ይጠብቃል ሆህተ መንግሥተ
ምድረ ጉራጌ። በግራኝ አህመድ ወረራ ወቅትና ማግስት የጉራጌ ሕዝብ ዙሪያው በእስላሞች ተከቦ ነበር የቀረው። በዚህን ጊዜ ጎንደር፣ ሰሜን ሸዋ ድረስ መምጣት ቀርቶ ከሌሎች ክርስቲያን ወንድሞቻቸው ጋር ለመገናኘት አይችሉም ነበር። በወረራው ወቅት ብዙዎች ካህናት ተገድለው ስለነበር ሕዝቡም የሚያናዝዙት ካህናት ቁጥር እጅግ ውስን ነበሩ። እነርሱም ቢሆን ታቦታቱና ንዋያተ ቅድሳቱን ይዘው በየዋሻው ተደብቀው የቀሩ ነበሩ። እንደዛም ሆኖ የጉራጌ ክርስቲያን እጅግ ጠንካሮች ስለነበሩ በገጠማቸው ችግር በቀላሉ አልተበገሩም። ደስታ ተክለወልድ በወቅቱ የነበረውን ሁኔታ አስመልክተው የገለጹት በሚከተለው መልክ ነው። ዙሪያቸው በእስልምና ስለተከበበ ክህነት የሚሰጥ ጠፋ። በዚህን ጊዜ ስመ ክርስትናውን ሀብተ ወልድናውን ላለማጥፋት ከቤተ ክህነት ወገን የሚወለደው በኩር ሁሉ በሕግ ወይም በድንግልና እየኖረ ቄስ እከሌ ይባላል። ከማይረባ ነገር ሁሉ ይርቃል፣ ሕፃናት ያጠምቃል። በዋሻ ውስጥም የተደበቀውንም ታቦት ያጥናል፣ ይቀድሳል፣ ያቆርባል። ቀድሶም ስለ ቁርባን ክብር ታዝሎ ወይም በፈረስ ተቀምጦ ወደ ቤቱ ይመለሳል። ሕዝቡም ሁሉ ቅዳሜ ማታ ተሰብስበው በቤተ ክርስቲያን አድረው እሁድ ከቅዳሴ ውጪ ወደየቤታቸው ይሄዳሉ። መገበሪያ የሚሆነውንም ስንዴ የሚዘራውና የሚያርመው የሚያጭደውና የሚወቃው ባለ ሕግ ነው። ከብትም እንዳይሸናበት በበትር ይወቃል። ስለዚህ በጉራጌ መስዋዕት፣ በሸዋ ምጽዋት፣ በትግራይ ሰዓታት፣ በጎንደር ማህሌት፣ በጎጃም ጸሎት ይባላል። ያም ቄስ መሞቻው በደረሰ ጊዜ እርጥብ ስልቻ ይነፋና አስሮ ያኖራል። እሱም ከሞተ በኋላ ሕዝቡ ተሰብስበው ወራሹን አቅርበው እግዜር የቄስ እከሌን ክህነት ያሳድርብህ ይሉና ስልቻውን ፈተው ትንፋሹን በራሱ ላይ ያፈሱበታል። እሱም ቄስ ይሆናል። የማያስተምር ጳጳስ ካለበት ስፍራ ይልቅ የጉራጌ ቤተ ክህነት እጅግ የተሻለ ነው። ብፁዕ አቡነ ጎርጎርዮስም በመሳፍንት ጊዜ በደቡብና ምዕራብ ኢትዮጵያ የነበረውን ሁኔታ አስመልክተው የሚከተለውን ብለዋል። ኢትዮጵያ በመሳፍንት በተከፈለች ጊዜ የደቡብና የምዕራብ ኢትዮጵያ ሕዝበ ክርስቲያን ብዙ ወደ እስልምና፣ ወደ አረማዊነት ተለወጠ። በክርስትናቸው የጸኑትም እስከ አራት ትውልድ ድረስ ካህን አይተው አያውቁም ነበር። ሃይማኖታቸውን የሚያውቁትም ከአባቶቻቸው ባገኙት ልማድ ብቻ ነበር። ለምሳሌ በሊሙ ወይም አናሪያ አጠገብ ኖኖ በሚባለው አገርና በአካባቢው ጥንት ሳይለወጥ የመጣውን የአባቶቻቸውን የክርስትና ሃይማኖት ጠብቀው የኖሩ ክርስቲያኖች ነበሩ። አጽዋማት፣ በዓላት ሳይቀር ባህር ሐሳብ ሳይኖራቸው ራሳቸው በልማድ ያወጧቸው ነበር። በአካባቢዋ ላሉት የክርስቲያን አውራጃዎችና መንደሮች መሪ ብርሃን የነበረችው ኖኖ ለ100 ዓመታት ያህል ካህን አይታ አታውቅም ነበር። በቄስ ማጣት ምክንያት ብዙዎች ክርስቲያኖች እምነት እንጂ ጥምቀት አልነበራቸውም። በ1989 ዓ.ም የዚህ ጽሑፍ አቅራቢ ወደ ኖኖ ከተማ ሄዶ በነበረበት ወቅት በከተማዋ የአገር ሽማግሌዎችን አነጋግሮ ነበር። ከአገር ሽማግሌዎች ያገኘው ምላሽም የሚያስገርም ነው። ነገሩ እንዲህ ነው። የአሁኒቷ ኖኖ ስያሜዋን ያገኘችው ኖኖ ከሚባሉት ባልቴት ነበር። በወቅቱ የአካባቢው ክርስቲያኖች የሚያጠምቃቸው ካህን በማጣታቸው ተቸገሩ። በተለይ ቀድሶ የሚያቆርብ ካህን ባለመኖሩ ችግሩ የከፋ ሆነ። በዚህ ጊዜ ክርስቲያኖች ተሰባስበው በጉዳዩ ዙሪያ መወያየት ጀመሩ። በመጨረሻም ከመካከላችን የጳጳስ መስቀል ተሳልሞ የሚያውቅ አለ ወይ የሚል ጥያቄ ተነሳ። ከዚያ ሰው ሁሉ የጳጳስ መስቀል የተሳለሙ ወይዘሮ ኖኖ ብቻ ሆነው ተገኙ። በስብሰባው የተገኙት የአገር ሽማግሌዎች በጉዳዩ ዙሪያ ከተወያዩ በኋላ የቤተ ክህነት ትምህርት የሚያውቁትን አቅርበው ወይዘሮ ኖኖ እጃቸውን እላያቸው ላይ እንዲጭኑባቸው አደረጉ። በዚህ መሰረት እነዛ በወይዘሮ ኖኖ ቡራኬ ዲያቆናትና ካህናት ሆነው ሕዝቡን ማገልገል ጀመሩ። በዚህ ምክንያት ክርስትና ከአካባቢው ከመጥፋት ዳነ። አካባቢውም በወይዘሮ ኖኖ ስም ተጠርቶ ቀረ። ቤተ ክርስቲያናችን በግብጽ ጳጳሳት በመመራቷ ያስከተለውን ችግር አስመልክተው ደስታ ተክለወልድ በ1928 ዓ.ም ከጻፉት ገበታ ሐዋርያ መካከል የተገኘ ጽሑፍ እንዲህ ይላል። በሳህለ ሥላሴ ጊዜ ከወግዳ 15 ሰዎች ጎንደር ሄደው ቅስና ተቀብለው ሲመለሱ ሽፍቶች ፈንግለው ሸጧቸው። ከ15ቱም ሶስቱ ሁለት ጊዜ ተሸጠው በሶስተኛው የአንኮበር ነጋዴ ቢገዛቸው እነርሱም አምልጠው አገራቸው በገቡ ጊዜ ከሶስቱ አንደኛው የእኔ ዘር ተምሮ ቄስ የሆነ እርጉም ይሁን ብለው ስለረገሙ ጎሽውሃ በሚባል አገር ልጆቻቸው ፊደል ሳይቆጥሩ ይኖራሉ። ርስታቸውንም ከሌላ መቅደስ መጥቶ ሴት ልጆቻቸውን ያገባ አማች ሲበላው ይኖራል። በጎንደር መንግስት ከላስታ ብዙ ዛቀኞች ጎንደር ወርደው በገንዘብ ከተፈተኑ በኋላ እምጃሩ ቅስና የሚሾሙትን ሁሉ ሁለት ሁለት ብር ጉቦ አምጡ ስላለ ሁሉ እንዳቀማቸው ሲሰጡ አንዱ ብቻ ስለ ድህነቱ የለኝም ቢል ለይቶ አስቀረው። ወንድሞቹ ቀሰው ሲወጡ በደጅ ቆይቶ ሁለት ጣቶቹን ባለ አስመስሎ ቀሰረና አባታችን እግዜር ያሳዩ እምጃሮ ለእኔ 2 ብር ካልሰጠኸኝ አትቀስም ብሎ ከለከለኝ። እንኳን 2 ብር 1 ብር የለኝም ፍጹም ደሃ ነኝ ሲል ሌባ ጣቱን ደግሞ ቀስሮ አሳየ። አቡኑ ምን ይላል ይሄ ብሎ እምጃሩን ቢጠይቅ ሚስቶቼ ሁለት ናቸው፣ በአንዲት ብቻ መወሰን አልችልምና በሁለቱም ቅስና ይስጡኝ ይላል አለው። ጳጳሱም ደንግጦ ፊቱን አማተበና የማርያም ጠላት እንደማለት ይሁን ይህን ያልመታ ብሎ ቆሞ አስደበደበው። ወዲያው ደግሞ በዚያ ከተማ ያደርህ እንደሆነ ወዮልህ ተብሎ ከወንድሞቹ ተነጥሎ ደሙንና እንባውን እያዘራ ወደ ሀገሩ ተመልሶ ሄደ ይባላል። እዚህ ላይ የግብጽ ጳጳሳት ትኩረታቸው ከገንዘብ መሰብሰብ ላይ ስለነበር ክህነት የሚሰጡት በፈተናና በችሎታ ሳይሆን መክፈል ለሚችለው በጅምላ አንድ ቦታ በመሰብሰብ በመባረክ ነበር። ይህ ባህል ኢትዮጵያውያን ጳጳሳት ከተሾሙ በኋላም ቢሆን በብዛት ሲሰራበት ቆይቷል።
ሆህተ መንግሥተ ሰማያት።